ኢትዮጵያ እያከናወነች ያለችውን የአረንጓዴ ልማት ለመደገፍ ከከባቢ አየር ጋር የሚጣጣሙ የተለያዩ ስራዎች እየተከናወኑ ነው። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣንም በአዲስ አበባ ከተማ ከሚገኙ ጋራ መኖሪያ ቤቶች የሚወጣውን ፍሳሽ በማከም የአካባቢ ብክለትን ለመቀነስ ብሎም የአረንጓዴ ልማቱን የሚደግፍ ስራ እየሰራ ነው። ፕሮጀክቱ ከጋራ መኖሪያ ቤቶች የሚወጣውን ፍሳሽ በማከም ንጹህ ውሃ ማውጣት waste water treatment plant የሚል ስያሜ ያለው ነው። ይህም ለመጠጥ ሲባል የተጣራን ውሃ ለግንባታ፣ ለአትክልት፣ ለመኪና እጥበትና መሰል ጉዳዮች በማዋል የሚደርስ ብክነትን በማስቀረት ንጹህ የመጠጥ ውሃን ለታሰበለት ዓላማ ብቻ ማዋል ያስችላልም ተብሏል።
ጥያቄ request ተደርጓል። ለመኪና እጥበትም ለሌላም አገልግሎቶች። እንዳልኩ ውሃው almost ተጣርቶ የሚወጣ ውሃ unrestricted ወይንም ገደብ የለሽ አገልግሎት መስጠት የሚችል ነው ከመጠጥ በስተቀር ማለት ነው። ስለዚህ reuse ለማድረግ ለመጠቀም የሚመጡ ጥያቄዎችን assess አድርጎ ተቋሙ በቀጣይ መልስ ይሰጣል።
ፕሮጀክቱ ወደ ስራ ሲገባ ከጋራ መኖሪያ ቤቶች የማጠራቀሚያ ገንዳ septic tank የሚወጣውን ፍሳሽና በመኪና ይጓጓዝ የነበረውን ሂደትም እንደሚያስቀር ነው የአዲስ አበባ ውሃና ፍሳሽ ባለስልጣን የገለጸው። 800 ሚሊዮን ብር በሚሆን ወጪ በየካቲት 2008 የተጀመረው ፕሮጀክቱ በሁለት የግንባታ ምዕራፎች የተከፈለ ሲሆን የመጀመሪያው ምዕራፍም ተጠናቋል።
ከምንም አይነት ባክቴሪያ፣ ከምንም አይነት ቫይረስ ንጹህ የሆነ ነው። አካባቢውን በሽታ የሚጠቃበት ምንም አይነት system ኡ በዓለም ላይ ዘመናዊ የሆነ፣ ቀላል፣ ለኦፕሬሽን በጣም ቀላል የሆነ፣ maintenance cost ኡ እና operation cost ኡ በጣም ትንሽ የሆነ የተመረጠ ቴክኖሎጂ ነው።
አሁን ላይ ሙሉ በሙሉ ግንባታው የተጠናቀቀው የመጀመሪያው ምዕራፍ ፕሮጀክት የሚያመነጨውን ውሃን ለመጠቀም የቅድመ ዝግጅት ስራዎችም እየተከናወኑ ነው። በቀን 10 ሚሊዮን ሊትር ማመንጨት የሚችለው የመጀመሪያው ምዕራፍ ፕሮጀክት ቀጣይ የሆነው ሁለተኛው ምዕራፍ ግንባታም ከ90% በላይ ተጠናቋል።